ዛሬ የመስቀል ደመራ በዓል በመስቀል አደባባይ ሃይማኖታዊ ስርዓቱን እንደጠበቀ ይከበራል። እንግዲህ ይህንን ጉዳይ በተመለከተም ሃይማኖታዊ አስተምሮ ምን ይላል የሚለውንና ተያያዥ ጉዳዮችን እንዲነግሩን የኢትዮጵያ ኦርቶዶክስ ተዋሕዶ የሊቃውንት ጉባኤ አባል የሆኑትን መምህር ዳንኤል ሰይፈ ሚካኤልን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንደው በቀዳሚነት እንድናነሳው የወደድነው ከዚሁ ከበዓሉ ጋር በተያያዘ እንግዲህ ከመስከረም ደማቅ መልኮች መካከል የመስቀል ደመራ በዓል በቀዳሚነት ይነሳል። ከአደባባይ ሁነቶችም መካከል እንግዲህ አንደኛውና ደማቁ ነውና በዓሉ መስከረም 16 የሚከበርበት እንደው ታሪካዊ ዳራውን አጠር አድርገን ተመልክተን ብንጀምር።
ጥሩ፣ እንግዲህ ያው ይሄ ስሙም ላይ እንደምታዩት የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት እውነተኛው መስቀል ከተቀበረበት የተገኘበት ቀን ነው። ተቆፍሮ ነው እንግዲህ ከመሬት የወጣው። ለ300 ዓመት ያህል ተደብቆ ነበርና እንግዲህ የዚያን የተገኘበትን ቀን ነው እና ያው በአከባበሩ የበዓሉ ስያሜ ላይ እንደምታዩት የክርስቶስ መስቀል የተገኘበት በዓለ መስቀል ነው የምንለው። እና ያው እንግዲህ በዓሉ ዓለም አቀፍ በዓል ነው። በሌሎቹም ጥንታውያን አብያተ ክርስቲያናት ይሄንን ታሪክ ያው ታሪኩ የተፈጸመባቸው ቦታዎችም ላይ ያሉ አብያተ ክርስቲያናት ያከብሩታል። እንግዲህ ሃይማኖታዊ መሰረቱ እንግዲህ ስለ መስቀል ትምህርትና መስቀልን የተመለከቱ ነገሮች ማስተማር ያው ከአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ እንደተገለጸው ወንጌልን ሲያስተምር ስለ መስቀሉ አስተምሮናል። እንደሚሰቀልም በመስቀል ላይ ተሰቅሎ ድነትን እንደሚያደርግልንም አስተምሯል። ስለዚህ ስለ መስቀል ማስተማር የክርስትናው የመስቀል ትርጉም በሐዲስ ኪዳን ነው አብሮ ትምህርቱ ያለው። ከጌታችን የተማሩ ሐዋርያትም ከመስቀሉ የተለየ ትምክህት ከኔ ይራቅ፣ የመስቀሉ ፍቅር ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው እያሉ በጣም ብዙ ቦታዎች ላይ በሐዲስ ኪዳን ሐዋርያትም አስተምረዋል። ይሁን እንጂ ያው ስለ መስቀሉ ያው ነገረ መስቀል የምንለው የመስቀል ትምህርት የሐዲስ ኪዳን የክርስትና ትምህርት አካል ነው፣ ትልቁ ነው። ድህነትን፣ ሰላምን፣ ፍቅርን፣ የዓለም ሕዝብን ሁሉ የሰው ልጅ ሁሉ አንድነትን፣ ወደ እግዚአብሔር መቅረብን፣ የሰው ልጅ ክብር በተለይ ትልቁ የሰው ልጅ ክብር የተገለጸበት እግዚአብሔር ለሰው ልጅ ያለው ፍቅር ብቻ ሳይሆን ክብሩ የተገለጸበት ስለሆነ ነገረ መስቀሉ በጣም ብዙ ነገር ያለበት ነው። መስቀሉን በምናስብበት በምናስተምርበት ጊዜ ሁሉ የሰው ልጅ ገናናነት፣ የሰው ልጅ በእግዚአብሔር ዘንድ ያለውን ፍቅርና ዘላለማዊ ሕይወቱን ድህነትን ያገኘበትን ነገር ነው ሰብስበን በአንድ ላይ በዚያ ውስጥ የምናስተምረው። ምክንያቱም በመስቀሉ ላይ ነው እነዚህ ነገሮች ሁሉ የተፈጸሙት። እግዚአብሔር ሰውን ከራሱ ጋር ያስታረቀው በመስቀሉ በከፈለው መስዋዕትነት ነውና ያ የእርቅ ምልክት ነው፣ የሰላም ምልክት ነው፣ የነጻነት ምልክት ነውና በሞት ይቀጣ የነበረ የሰው ልጅ ያው እንግዲህ ስጋው በመቃብር ነፍሱ በሲኦል ታግቶ በዲያብሎስ ቁራኛነት ይኖር የነበረው የሰው ልጅ በመስቀሉ በተከፈለለት መስዋዕትነት ነጻነትን አግኝቷል። ስለዚህ መስቀሉ የነጻነትም ምልክት ነው። የሰው ልጅ ያው ስጋውን በመቃብር ነፍሱን በሲኦል ይዞ የነበረውን ሞት የተባለውን የመጨረሻው አስፈሪ ነገርም ሞትን በሞቱ ሽሮ ትንሳኤን የሰጠበት የድል አድራጊነትም ምልክት ነውና ብዙ ነገር ነው መስቀል በሐዲስ ኪዳን ነጻነት፣ ድል አድራጊነት፣ ፍቅር፣ ሰላም፣ አንድነት በጣም ዋጋ ያላቸው ትላልቅ ነገሮች የምንገልጽበት ነውና ግን እነዚህ ነገሮች ደግሞ እንዲገለጹ እንዲወጡ የማይፈልጉ በወቅቱ የነበሩት የግሪኮ ሮማን የምንለው በታሪክ በዓለም ታሪክ ውስጥ እኛ ያው የግሪክ ስልጣኔ እያልን የምንናገረው የመንግስታት ሀሳብ ደግሞ ብዙ ጭቆና፣ ብዙ ልዩነት በሰው ልጆች መካከል ባሪያና ጌታ፣ ወንድና ሴት፣ ግሪካዊና ግሪካዊ ያልሆነ በጣም ብዙ ዓለምን ተቆጣጥረው ግን በውስጣቸው ብዙ ክፍፍሎች የነበሩባቸው፣ ጠብ ክርክሮች የነገሱባቸው፣ ዓለማዊ ፍልስፍናዎች በጣም የበነገሱበት እና ብዙ አይነት ቁሳዊ ክፋቶች ያሉበት ስለነበር እንዲህ አይነቶቹ ትምህርቶች እንዲጎሉ አይፈልጉም። በአይሁድም ዘንድ በመስቀሉ የተደረገውን የክርስቶስ ንግስና ብዙ ተቀባይነት አልነበረውም እና እነዚህ እንዳይወጡ ስለፈለጉ መስቀሉን መቅበር እነዚህ ነገሮች የመቅበር ያህል ያስቡት ነበር። እንግዲህ አንዳንድ ጊዜ አንዳንድ ሀሳቦች ማንኛውም ነገር ቢደረግ አይቀበሩም፣ አይጠፉም። ያው ካላቸው ልዕልና አንጻር ምናልባት ሀሳቡ የሚታይባቸው የሚነገርባቸውን ቁሶች ራሱ ሰውን ጨምሮ ለማጥፋት ብንሞክርም ግን ሀሳቦቹ ያላቸው ልዕልና፣ የሀሳቦቹ ጥንካሬ፣ የፍቅርና የሰላም ለሰው ልጆች በጣም ጠቃሚነታቸው ሊቀበር ስለማይችል ሀሳቡ አለ፣ መስቀሉን ቀብረውታል። ግን ሀሳቡ ስለነበር መስቀሉን መፈለጉ አልቀረም እና ነጻነት ሲገኝ መስቀሉን ቆፍረው አወጡትና እንግዲህ ያ ትምህርቱ ሃይማኖቱ ስለነበረ ከ300 ዓመት በኋላም ቢሆን መስቀሉን መፈለግ ስላላቋረጡ ነጻነት በ313 ዓመተ ምህረት ቆስጠንጢኖስ የተባለው ንጉስ ለመላው ለሮም ግዛት ለመጀመሪያ ጊዜ ማለት ነው በታሪክ፣ ያው እኛ በዚህ በሃይማኖት በሕግ ታሪክም ውስጥ እናነሳዋለን፣ የ freedom of religion የምንለው የሃይማኖት ነጻነትን በሜልቫን ካወጀ በኋላ ክርስቲያኖች ነጻነት አገኙ፣ ትምህርታቸውንም ሁሉንም የማስተማር። በዚህ ምክንያት ያው የቆስጠንጢኖስ እናት ኢየሩሳሌም ሄዳ ንግስት እሌኒ መስቀሉን እንግዲህ ከተቆፈረበት ቆፍራ ወጥተዋለች። እንግዲህ ይሄ ተቆፍሮ የወጣበት ታሪክ ነው ዛሬ የሚታወሰው ማለት ነው።
እሺ፣ እንግዲህ የመስቀል ደመራ በዓል ሲከናወን በዩኔስኮም ተመዝግቧል። ይህ በዓል ቀደም ብለን እንዳነሳ ነው በርካታ ክንዋኔዎች ይደረጋሉ ከሊቃውንት እስከ ምእመን እና እስቲ ደግሞ አሁን ክንዋኔዎቹም እናንሳ።
አዎ፣ እንግዲህ እንዳልኩሽ የምናከብረው በዓል ያንን የተገኘበትን ታሪክ መሰረት ያደረገ ነው። ይሄኛው በዓል መስቀልን ማክበር ሌሎች በዓሎች አሉን በአመቱ፣ አሁን የመስቀል የተመለከቱ ሌሎች የክብረ መስቀሉን የሚመለከቱ በዓሎች አሉን። ይሄንኛው የተገኘበትን ነውና ዛሬ የምናከብረው ክብረ በዓል በአብዛኛው ነገር የሚይዘው ያን ታሪካዊ የማግኘት ሂደቱን ነውና እሌኒ ወደ ኢየሩሳሌም ስትሄድ ብቻዋን አይደለም የሄደችው። ብዙ ሰራዊት አስከትላ ብዙ የመንግስት ባለስልጣኖች ይዛ ነው የሄደችው። እዚያ ስትደርስ ደግሞ ለኢየሩሳሌም ሊቀ ጳጳስ ደብዳቤ ይዛለች። እንግዲህ ከሮም ነው ወደ ኢየሩሳሌም የሄደችው። በጣም ረጅም ርቀት ነው። ስለዚህ ይሄ አሁን እንግዲህ ከየቤታችን ወደ አደባባዩ የምንሄደው ያን መስቀሉን የመፈለግ ታሪክ የያዘ ነው ማለት ነው። Symbolic ይሄ ተምሳሌታዊነቱ። እዚያ ስትደርስ ጳጳሱ የኢየሩሳሌም እንግዲህ ትልቁ የኢየሩሳሌም ጳጳስ በክርስትና ታሪክ ውስጥ የያዕቆብ መንበር ነውና ለኢየሩሳሌም ጳጳስ ደብዳቤ ሰጥታ እዚያ ደግሞ ካህናት ኢየሩሳሌም ያሉ ክርስቲያኖች በሙሉ በመስቀሉን መፈለግ ሂደት ውስጥ ተሳትፈዋል። ስለዚህ ነው እንግዲህ የቤተክርስቲያን ብፁዓን ሊቃነ ጳጳሳት ከቅዱስ ፓትርያርኩ ጀምረው በዓሉ ላይ የሚገኙት የበዓሉ የመፈለጉ አካል ናቸው ማለት ነው በታሪኩም ውስጥ። እንደገና ያው ሌሎች ምእመናን በጸሎትም ችቦ በመውሰድም እንግዲህ ደመራ ደምረን ጢሱ በሚያመለክተን በኩል መስቀሉን እንፈልግ ነው የተባለውና እንደው አሁን አሁን አንዳንድ ጊዜ ትንሽ ያው አንዳንድ ትውፊቶች ይዘነጋሉ እና ደግሞ ከጸጥታም ከምንም አንጻር ያው ቀድሞ ስለሚደመር ነው እንጂ ደመራው ድሮ አባወራዎች ትላልቅ ሰዎች ችቦ ይዘው ነው ወደ መስቀል ደመራ የሚሄዱት፣ ያንን ለማሰብ ማለት ነውና ለዚህ እነዚህ ነገሮች ከዚያ ከደመራውም በኋላ ወደ የቤታችን ወደ የሰፈራችን ችቦውን ይዘን ወይም በዚያ የምናከብረው የመስቀሉ የመገኘት ድምፁና ዜናው በችቦ ነው ከአንዱ ዓለም ከአንዱ ሀገር ወደ ሌላው ሀገር የተላለፈው፣ ያው መስቀሉ ተገኝቷል ለማለት። ለዚህ ነው እንግዲህ በየሰፈሩም ችቦ የምናበራው። ስለዚህ በዓሉ ሁሉንም የህብረተሰብ ክፍል እንግዲህ የሚያምነውንም የማያምነውንም ያሰባሰበ በዓል ነው። በዛ ላይ በሁሉም የህብረተሰብ ክፍል ውስጥ ያሉ ኃላፊነት የሚሰማቸውን አካላት ያሰባስባል። በቤተ ክርስቲያን ደግሞ ከምእመናን ጀምሮ ወጣቶች ያው እንደምታዩት መዝሙር፣ ዜማ ቀደም ሲል እንዳቀረባችሁት መዝሙር፣ ዜማ፣ የተለያዩ አይነት መስቀሉን ክብር የሚገልጹ ነገሮችን ያቀርባሉ። ካህናት በዜማ ለዚህ የተዘጋጁ የዜማ ስርዓቶች አሉ። ያንን የዜማ ስርዓት ያደርጋሉ። ብፁዓን አባቶች በዓሉን ባርከው ደመራውን ባርከው የሰላም፣ የበረከት፣ የፍቅርና የአንድነት፣ የማሸነፍ፣ የነጻነት በዓል ይሁንልን ብለው ባርከው ያከብራሉ። በዚያም ውስጥ እንግዲህ የመንግስት ባለስልጣንም ይሳተፋል። ያው እንግዲህ እንዳልኳችሁ ሁሉንም ያሳተፈ ስለሆነ ማለት ነው።
መልካም፣ እንደው እንደ መጨረሻ ብናነሳው ዳራውን አነሳን። በእለቱ ደግሞ የሚከወኑ በርከት ያሉ ክዋኔዎችንም ጭምር መንፈሳዊ ክዋኔዎችንም ጭምር ተመለከት። እንግዲህ ይህ በዓል ዓለም አቀፋዊም ይዘት አለው ብለውም ቀደም ብለውም አንስተውታል። ከዛ ባለፈ ደግሞ ኢትዮጵያ ደግሞ ይህንን በዓል ለዓለም ጭምር ያበረከተችው አንዱ የራሷን እሴት የኢትዮጵያ ቤተክርስቲያን ያደረገችው ነገር አለና ከዛ ባለፈ በሃይማኖት አስተምህሮት መስቀል እንግዲህ ኢየሱስ ክርስቶስ ለሰው ልጆች ያለውን ጥልቅ ፍቅር የገለጸበት አርማ፣ የሰላም የእርቅ ተምሳሌት ተደርጎ ይታመናልና ይህንን ፍቅር ምእመናን ሰዎች እንዴት አድርገው በሕይወታቸው ይኑሩት ይተግብሩት የሚለውን መልእክት ማሳረጊያችን ብናደርገው
ጥሩ። እንግዲህ ያው በዓለም አቀፍ ደረጃ እንደመከብሩ ነው ዓለም አቀፍ እውቅና ያገኘው እሴቱን እንግዲህ ውስጡ ያለው እውቅ ዩኔስኮ መዘገበው እንደዚህ ስንል በሃይማኖት ውስጥ ብቻ ሳይሆን በማህበረሰባዊ ሕይወት ውስጥ ሁሉ ያለውን ተጽዕኖ፣ የሚፈጥረውን የማህበረሰብ ትስስር፣ የሰው ለሰው የእርስ በርስ ግንኙነት፣ መልካም ግንኙነት እና አግላይነት የሌለው መሆኑ፣ ለሰው ልጆች የሚሰጠው መልእክት ከጸሎቱ ከእያንዳንዷ ንግግሮቹ ጀምሮ ሰው በሚረዳው ቋንቋ እንዲተላለፍ የሚፈለገው በሰው ልጆች እርስ በርስ መከባበርን፣ ፍቅርን፣ አንድነትን፣ ሰላምን እና ደግሞ እንግዲህ ተቆፍሮ መውጣቱ ዋናው ምልክቱ የተቀበረው በክፉ ሀሳብ ነው። እንደገና ተቆፍሮ የተገኘው ደግሞ በመልካም ሀሳብ ነው። ስለዚህ ይሄ በእያንዳንዳችን ሕይወት ውስጥ ትልቅ ትርጉም አለው። አሁንም በእያንዳንዳችን ውስጥ በሁላችንም ሕይወት ውስጥ መልካምነት አለ። ክፋቱ ስለሚያሸንፈን ነው ብዙ ጊዜ እንግዲህ ክፋታችን ገኖ ለግጭት፣ ለእርስ በርስ መተላለቅ፣ ለተለያዩ አይነት አለመግባባቶች ለምን የምንዳረገው ውስጣችን መልካምነት ሳይኖር ቀርቶ አይደለም። ስንታረቅ እኮ ደህና ሰዎች ነው የምንሆነው። እና ግን ሁል ጊዜ ያንን ማሸነፍ መቻል አለብን። መስቀል የማሸነፍ ምልክት ነው ስንል በማን ላይ ነው ማሸናፊነቱ? በክፋት ላይ ነው። አሸናፊነቱ ባለመግባባት ላይ ነው። አሸናፊነቱ በአላዋቂነት ላይ ነው። ግትርነት፣ ጥሩ ያልሆነ አስተሳሰብ፣ እነዚህ ነገሮች ላይ ነው አሸናፊ መሆን። የሰላም ምልክት ሰላም የሚገኘው ክፋትን ስናሸንፍ ብቻ ነው እና አንድነት የሚገኘው ልዩነትን ስናሸንፍ ነው። በረከት የሚገኘው መርገምን ስናሸንፍ ነው። እና በእነዚያ ህይወቶች ውስጥ መስቀሉ በህይወታችን ልዩ ትርጉም፣ በእያንዳንዱ ህይወት ውስጥ ልዩ ትርጉም አለው። ትእዛዙም ይሄው ነው። ጌታችን በማቴዎስ ወንጌል ምዕራፍ 10፣ ምዕራፍ 16፣ በተለያዩ በሉቃስም በማርቆስም ወንጌል የነገረን ለኔ የኔ ሊሆን የሚገባው፣ እኔ ሊከተል የሚፈልግ ቢኖር መስቀሉን ይሸከም ነው ያለው። ስለዚህ እያንዳንዳችን ያንን የመሸከም ኃላፊነትና ድርሻ አለብን። ስለዚህ ያንን ማድረግ ወደ ራሳችን ስናመጣው በእያንዳንዳችን ህይወት ውስጥ በየዓመቱ የምናከብረው በእያንዳንዳችን ህይወት ውስጥ ያ ነጸብራቅ እንዲኖር ነው እንጂ ታሪኩ የተፈጸመው የዛሬ 1700 ዓመት ነው። አሁን የምናከብረው በዓል ጠብቀን የኖር ነው። የታሪኩ ጉልህነት በእያንዳንዱ ዘመን ውስጥ በሚነሱ በእያንዳንዱ ክርስቲያን ውስጥ ህይወት ውስጥ መንጸባረቅ ስላለበት ነውና ዛሬ በልቦናችን ውስጥ ብዙ የተቀበሩ የመስቀሉ እሴቶች አሉና እነሱን መስቀሉ ጋር አብረን ልናወጣ ይገባል እና ደመራው ጋር አብረን ብርሃኑን ከመስቀሉ ብርሃን ጋር አብረን ልናበራ ይገባል እላለሁ።
በጣም እናመሰግናለን መምህር ዳንኤል ሰይፈ ሚካኤል። እንግዲህ ዛሬ በድምቀት የሚከበረውን የመስቀል ደመራ በዓል በተመለከተ እዚህ ስቱዲዮ ተገኝተው ሰፊ ማብራሪያ ሰጥተውናል። በድጋሚ በጣም እናመሰግናለን። መልካም በዓል።
መልካም በዓል።